السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች፣ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። በመላው ዓለም ያላችሁ፣ በሀገር ቤትም ያላችሁ ኢትዮጵያውያኖች በሙሉ አላህ ሰላማችሁን ያብዛላችሁ፣ ያቅርብልን፣ ሰላሙን ያወርድልን ለሀገራችንም። ይህን እያልኩኝ ወደ ቀጣይ መልእክቴ ስገባ ይህን ቻናል ስከፍተው የመሰለኝ ነገር ልናገርበት ነው እና የከፈትኩት። ዛሬ የማየው በእኛ ሀገር ላይ አንዳንድ፣ አላህ ሰላሙን ያቅርብልንና በጣም መጥፎ ችግር አለ ማለት ነው። ያንን ችግር እርስ በራሳችን እጅ ለእጅ ተያይዘን እንደማለፍን ዛሬ አንዱ ከፍ ያለው ዝቅ ያለውን ዝቅ ካለው ሰው ጥቅም ለማግኘት እየተሯሯጡበት ያለ ሰዓት ነው ማለት ነው። ያ ሰው ደግሞ ዝቅ እንዳለ አይቀርም ማለት ነው። አንድ ቀን ከፍ የሚልበት ጊዜ ይኖራልና ትዝብት ባንወሳሰድ ለእያንዳንዳችን ጥሩ ነው ብዬ አስባለሁ ማለት ነው። ለምሳሌ አሁን ጦርነቱ ብዙ ሰው በጦርነት የተነሳ ብዙ ሰው የሀገራችን ሰው የተፈናቀለ ነው። በተለይ በወሎ ክልል ማለት ነው፣ በወሎ አካባቢ ከዛው ከወሎ ወጥተው ወደዛው ከወሎ ውጭ ሳይወጡ ነው ደግሞ እየተሰደዱ ያሉት ማለት ነው። ያንን አጋጣሚ ተጠቅመው ሱብሃንአላህ የራስን ሀብት ለማካበት ሰዎች 3 እጥፍ 4 እጥፍ ከድሮ ገበያ በላይ እያደረጉ እየተስገበገቡ ሰዎችን የሚያስቸግሩና መኖር እንዳይችሉ የሚያደርጉ ሰዎችን ለመናገር ነው ማለት ነው የመጣሁት። በጣም ነው ወላሂ የነደደኝ እኔ ማለት ነው። በዚህ ሰዓት ዛሬ እኛ እገሌ ዘመዴ ነው፣ እገሌ ጠላቴ ነው፣ ወይንም እገሌ ባዳ ነው ብለን የምናይበት ሰዓት አይደለም። ማንኛውም ስደተኛ ኢትዮጵያዊ እስከሆነ ድረስ ዘመድ ስለሆነ ብቻ አይደለም ማስጠጋት ያለብህ ማለት ነው። የሀገሬ ሰው ኢትዮጵያዊ በመሆኑ ብቻና ወይንም ሰው በመሆኑ ብቻ ነው ማስጠጋት ያለብህ። ያ ሰው እንደናንተ ንብረት አለው፣ ቤት አለው፣ ግቢ አለው፣ ቀዬ አለው። ያን ሁሉ ጥሎት ነው እንዲሁ ለወበኔ አስረክቦ ነው ጥሎት የመጣው ማለት ነው። ሲመለስ ሁሉ ነገር እንደነበረ ላያገኘው ይችላል። ሰላም እንኳን ወርዶ ሁሉም በቂያው ቢመለስ ማለት ነው ሁሉ ነገር የነበረበት ቦታ ላያገኘው ይችላል። ያፈራውን ንብረት አጥቶ ነው የመጣው ማለት ነው። እና ዛሬ እናንተ ምን ስለሆናችሁ ነው በዛ በሰው ላይ ጫና፣ የገንዘብ ጫና የምታወርዱበት በእነዚህ አይነት ሰው ላይ ማለት ነው? ሱብሃንአላህ፣ እኔ በጣም ነው የገረመኝ። እናንተ ምን ዋስትና ኖሯችሁ ነው? ምን ዋስትና ኖሯችሁ ነው የእነሱ ላይ ያለ ችግር እናንተ ላይ ያለ መድረሱና ያለ መምጣቱ? ዛሬ ባይደርስባቸው ጊዜውን ጠብቆ ሌላ ጊዜ ሊገጥማችሁ ይችላል። በጦርነት ምክንያት ባይሆን በሆነ ነገር አይታወቅም። ሱብሃንአላህ፣ እናንተም እግር ጥሏችሁ እነሱ ሰፈር ላይ ሄዳችሁ ልትሰክኑ ትችላላችሁ ማለት ነው። እና ከየት የመጣ ነው ማለት ነው። ይህንን ነገር መንግስት ራሱ መቆጣጠር አለበት። የገበያውን ሁኔታ ማለት ትርፍ በአሁን ሰዓት ትርፍ የሚፈልግበት ሰዓት ነው። በአይነታችሁ በዛው ድሮ በሚሸጡበት ገበያ ሁሉን ነገር ያኔ ማደሪያ ለሚፈልግ ሰው ራሱ ከንብረታችሁ ስጡኝና ከንብረታችሁ አውሉኝ እንኳ ባትባሉ ባላቸው ተብቃቅተው እንኳን ጊዜያቸውን እንዳይሸኙ የምታደርጉት ለምንድን ነው እንዴ? ሰው አይደላችሁም እንዴ? ሰው አይደለንም እንደኛ? እንዴት ከሰውነት ወደ አውሬነት እየተቀየርን እንሄዳለን? ዛሬ ይሄ ሰዓት የትርፍ ሰዓት ነው። ትርፍ የሚፈልግበት የሚሯሯጥበት ሰዓት ነው። ሰውን ማትረፍ ነው እንጂ አሁን ገንዘብ ማትረፊያ ሰዓት አይደለም። የሰው ህይወት እኮ ነው እየጠፋ ያለው ማለት ነው በየቦታው። እና የሰው ህይወትን ማትረፍ እንጂ የሰው ህይወት ገንዘብ የማትረፍ ሱስ ያለባችሁ ሰዎች ከዚህ ነገር ብትቆጠቡና የሀገራችንንም ስም ባታጠፉ የአካባቢያችንንም ስም ባታጠፉ ጥሩ ነው ማለት ነው። ትልልቅ ዩቱበሮች፣ ተሰሚ ያላችሁ ዩቱበሮች እነዚህን ሰዎች የሚገሰጹበትን ነገር መፈለግ አለባችሁ ማለት ነው። በመንግስትም ደረጃ ይሁን በግለሰብ ደረጃ ሰዎች ተረባርበው ከእንደዚህ አይነት ድርጊታቸው እንዲቆጠቡ ማስደረግ አለባችሁ ማለት ነው። እኛ ማንም አይሰማንም፣ ግን ብዙ የምትሰሙ አላችሁ፣ ብዙ ተከታይ ያላችሁ ሰዎች ማለት ነው። እንዴት ነው ሱብሃንአላህ በአሁን ሰዓት ላይ 3 እጥፍ 4 እጥፍ ገበያ እየተሸጠ ሰው የሚኖረው ማለት ነው። የአካባቢው ሰው እንኳን የዛ አካባቢ ሰው እንኳን መኖር አይችልም በእንደዚህ አይነት ሁኔታ። እንኳን እነዚህ ተፈናቅለው ሁሉ ንብረታቸውን አስረክበው ጥለው የመጡ ሰዎች ማለት ነው። እንዴ ዛሬ እኔ ቤተሰቦቼን ብቻ አይደለም መርዳት ያለብኝ፣ የእናትና አባቴን እህት ወንድሞቼን ብቻ አይደለም ማየት ያለብኝ፣ እያንዳንዱ ግለሰብ ማለት ነው ውጭ ያለን ራሱ ማለት ነው ተረባርበን ማዳን ያለብን ማትረፍ ያለብን ውድ የሆነ የሰው ልጅን ህይወት ኢትዮጵያውያኖችን ነው ማለት ነው በሙሉ። እናት አባቴ ብቻቸውን ቢቀሩ ምን ትርጉም አለው እዛ ሀገር ላይ ማለት ነው። እናትና አባቴን ለማትረፍ ብቻ ብሯሯጥ እኔ ብቻቸውን ቢቀሩ ኢትዮጵያ ላይ ምን ትርጉም አለው? ምን ጥቅም አለው? አሁን እኛ መሯሯጥ ያለብን በምንችለው አቅም ውጭ በሰላም የምንኖር ሰዎች፣ እየሰራን የምንኖር ሰዎች አገር ውስጥ ያሉትን ሰዎች የሚረዱበትን መንገድ ብታፈላልጉልን። እንደገና ደግሞ አገር ቤት ያሉ ነጋዴ ተብዬዎች ትርፍ ሳይሆን ገንዘብ ሳይሆን ማትረፍ ያለባቸው በአሁን ሰዓት ሰው ነው ማትረፍ ያለባቸው። ውድ የሆነውን የሰው ልጅ ህይወት ነው ማትረፍ ያለባቸው። ገንዘብ ነገ ጧት ጥለዋት ነው የሚሄዱት። አንድ ስንት 5 ሜትር አቡጀዴና ተከትላችሁ ስንት ሜትር ነው ከፈናችን? ሱብሃንአላህ። እሷን ብቻ ነው እያንዳንድሽ አንጠልጥለሽ የምትሄጂው ጉድጓድ የምትገቢው። ለወራሽ ነው የምታካብችው ማለት ነው እያንዳንድሽ። ወራሽም ደግሞ ስነ ስርዓት በተሞላበት መንገድ አይደለም የሚወርሳችሁ፣ በዛ አይነት መንገድ የምታመጡትም ማለት ነው። እንዴት እንዴት ተናደድኩ ሱብሃንአላህ። ስሜታዊ ሆኜ ነው የምናገረው ማለት ነው። የማይፈለግ ቃል ከተናገርኩ ይቅርታ በጣም ማለት ነው። እንዴ በአሁን ሰዓት ሱብሃንአላህ ይሄን ያክል እስኪ ከበፊቱ ገበያ በላይ 3-4 እጥፍ ተደርጎ ተደርጎ የማይታወቅ ነገር በአሁን ሰዓት ሰው በችግር ላይ ችግር ይፈጠራል እንዴ? ሰውን ማረጋጋት ተሰዶ የመጣን ሰው እኛ ስናረጋጋ ነው የምናውቀው። ቤተሰቦቻችን ተሰደው ራብ ካለበት ሀገር ተሰደው ሲመጡ ራብ የሌለበት ሀገር ሲሄዱ ያላቸውን አካፍለው ምግቡንም ውሃውንም መኝታውንም መጠለያውንም ሰጥተው ሲያኖሩ ነው የምናውቀው እንጂ እንደዚህ ስግብግብ በስግብግብ ዘበን ላይ መድረሳችን በጣም ነው እኔ እንትን ያለኝ ማለት ነው። ሱብሃንአላህ ይሄን ያክል ነን እንደኛ በቃ የአሁን ዘመን ሰዎች ስንባል በቃ ይሄን ያክል ነን። ይህ ችግር እነሱ ላይ የደረሰ ችግር እኛ ጋር ያለመድረሱ ደግሞ እዛው ከአንድ ክልል ሳትወጡ እኮ ነው ይሄን ያክል ችግር ደግሞ እየተደረገ ያለው። እዛው ክልል እዛው ወሎ ውስጥ ሆናችሁ ማለት ነው ይሄን ያክል ችግር የምትፈጥሩት። ትርፍ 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 አሁን ማሯሯጫ በቃ አሁን መተኮሻ ነው የምትሉት፣ ተኩሶ ይግደላችሁና ወዲያ የሚተኩስ ነገር ማለት ነው። ምስኪኑን ህዝብ አታሳቁት ማለት ነው። ንብረቱን ጥሎ ሁሉን ነገር ጥሎ በሸሸበት አካባቢ እናንተ አታተርፉበት። ህይወታቸውን ለማትረፍ ህይወታቸውን ለመታደግ ተሯሯጡ እንጂ ገንዘብ ለማትረፍ መቼም አይጠቅማችሁም። እንዴ ሱብሃንአላህ በጣም የሚገርም ነው። ተደርጎም ተሰምቶም የማይታወቅ እዛው ከአንድ ክልል ውስጥ ሌላ ክልል ቢሄዱማ ኧረ አይገጥማቸውም። እንደዚህ አይነት የኛ ኢትዮጵያውያኖች ሲባሉ እንደዚህ አይነት አይደሉም እንዴ! ለምንድን ነው ክልሉን ስሙን የምታስጠፉት? ሱብሃንአላህ ተደርጎም ተሰምቶም የማይታወቅ ማለት ነው። እናንተ ጋር ያለ መድረስ ዋስትና ያላችሁ ይመስል ማን የፈረመላችሁ ይሄ ነገር እናንተ የማይደርስባችሁ እንደሆነ ያረጋገጠላችሁ ሰው ማን ሆኖ ነው ማለት ነው። እናንተም ነገ ጧት የት ቦታ እንደምትሄዱ ከየት ወደ የት እንደምትሰደዱ አታውቁትም። ስለዚህ ችግሩን ያለበትን ሰው መረዳት መርዳት ሲኖርባችሁ ማንገዋለል፣ የሚቀምሰው የሚልሰው ማሳጣት አይጠበቅባችሁም ማለት ነው። ነጋዴዎች ይህችን መልእክት ለነጋዴዎች አስተላልፉልኝ እና ከዚህ ድርጊታቸው እንዲቆጠቡ አስደርጉ ማለት ነው። ውድ ኢትዮጵያውያኖች ተረባርባችሁ እንደዚህ አይነት ችግር ሲመጣ እኛ ተረባርበን የሰውን ሕይወት ማትረፍ ሲኖርብን ገንዘብ ለማትረፍ የሚሯሯጡ ሰዎችን በህግ ማስጠየቅ አለብን ማለት ነው። እኛ እንዴ ነገ ጧት እኮ እያንዳንዳችን ቤት አለመግባት ዋስትና የለንም። ይሄ አይነት ችግር ያለመግጠሙ በተዘዋዋሪ በጦርነት ብቻ ላይሆን ይችላል። ይሄ አይነት ችግር የሚገጥመው በረሃብ የሆነ ድርቅ ቢከሰት ራሱ አንዱ ቦታ ድርቅ ሲሆን ድርቅ ላለበት ቦታ ነው እኛ ኢትዮጵያኖች መሰደድ የለመድነው ማለት ነው። የአይነት ነገር ራሱ ቢመጣ እኮ አሁን በቃ አለቀልን ማለት ነው። ማንኛውም ሰው እንዳለው እንደኖረው አይኖርም፣ ማጣት ይመጣል። ማንኛውም ሰው ደግሞ እንዳጣ እንደ ደህያ አይኖርም፣ ማግኘት ይገጥመዋል፣ አይታወቅም ማለት ነው። ዱንያ ላይ ሁሉ ነገር የሚፈራረቅ ነገር ነው፣ አለበት ቦታ የሚቆም አይደለምና ስለዚህ እህት ወንድሞቼ እንደዚህ ለማትረፍ የሚሯሯጡ ሰዎችን እያጋለጣችሁ በህግ እንዲጠይቁ ማስደረግ አለባችሁ ማለት ነው። የመሰለኝንና ያናደደኝን ነገር ለመናገር ነው የመጣሁት። ደህና ሁኑልኝ ሀገሬ ልጆች። ኢትዮጵያን ሰላሟን አላህ ያቅርብላት።